አራስ ቤት ስለገባው ጸበል እርጩኝ ይላሉ። አራስ ቤት መግባት ይረክሳሉን? አራሷስ እርኩሰት አለባትን? ይላል። ይሄ ሁለት ጥያቄ ነው።
ይህ ጥያቄ የመጣ ከእህቶች ነው፣ እርግጠኛ ነኝ። በቤተ ክርስቲያን በጣም የታደሉ ጥያቄዎች የሚባሉ አሉ። እድለኛ ጥያቄዎች። አንዱ ቡና ይጠጣል አይጠጣም፣ ሁለተኛው አሳ ይበላል አይበላም በጾም ነው። ሶስተኛው ደግሞ ጋዳ አለ ወይስ የለም ነው። አራተኛው የአራስ ጉዳይ። እነዚህ በቤተ ክርስቲያን ሊቃውንት የታደሉ ጥያቄዎች የሚባሉ ሁሌ ይጠየቃሉ ማለት ነው። አራስ ቤት የገባች ሴት የመጀመሪያው አራስ እርኩስ ናት ወይ ነው። በፍጹም አይደለችም። አራስነት ማለት ርኩሰት አይደለም፣ በፍጹም አይደለም። በነገራችን ላይ እግዚአብሔር እንኳን ሰው እርኩስ አድርጎ የፈጠረው ፍጥረት የለም። በፍጹም በእግዚአብሔር ዘንድ ሁሉ የተቀደሰ ነው። የኛ አጠቃቀማችን ነው። ግን በቤተ ክርስቲያን የማይፈቀዱ ነገሮች አሉ። ለምሳሌ ሰው በልቶ ወደ ቤተ መቅደስ የማይገባው ሰውየው እርኩስ ስለሆነ እኮ አይደለም፣ ስርዓት ስለሆነ፣ ሕግ ስለሆነ ነው። እና አራስ እርኩስ አይደለችም፣ እሱ በቃ አይደለችም በሚል ነው። ምንድነው ማስረጃ ካላችሁኝ አይደለችም አልኳችሁ። በቃ አይደለችም። የግድ እርኩስ ናት ማለት አይቻልም። እናንተም የግድ እርኩስ ናት ልትሉኝ አትችሉም። ምክንያቱም ሰው በአርአያው በአምሳሉ የተፈጠረ እርኩስ ሊባል አይቻልም። ግን ያ ማለት ዝም ብላ ወዲያው እንደወለደች በአራስነቷ ተነስታ ቤተ መቅደስ ትግባ ማለት ግን አይደለም። ይከለከላል። የሚከለከልባቸው ጊዜያትም አሉ። እህቶቻችን ወንድሞቻችን አራሲቱን ለመጠየቅ ወደ ቤት ገብተው ሰላም ለዚህ ቤት ይሁን፣ እንኳን ማርያም ማረችሽ ብለው ደስታቸውን ገልጠው ይመጣሉ። ስለዚህ አራስ ቤት ስለገባው እኔ ለምሳሌ ዛሬ ሄጄ አንድ አራስ ከወለደች ቤት ሄጄ እንዴት ነሽ ደህና ነሽ ወይ እንኳን ለዚህ አበቃሽ ብዬ ብወጣ ጸበል አይገባኝም። እየገባችሁ ነው የምላችሁ። ከአራስ ቤት የገባው ሰው ሁሉ ጸበል መረጨት ግዴታው አይደለም። ግን ከእሷ ጋር ተነካክቶ ወይ ያዋለደ ወይም ደግሞ ሕፃኑን ይዛ ታቅፋ እንደዚህ የዕለት ሲሆን ያ የተፈጸመ ከሆነ ጸበል መረጨት ግድ ይላል። ያ መረጨት ሲባል እንደሷ ቀናት ተጠብቀው አይደለም። እንደሷ ይህን ያህል ቀን መጠበቅ የሚባል ነገር የለም በቤተ ክርስቲያን። ቤተ ክርስቲያናችን ከይህን ቀንበሯ ቀላል ነው። ምዕመናን አንዳንዴ ከባድ አድርገንም አንየው፣ እንዳንደፋፈር መጠንቀቃችን መልካም ነው። ግን አራስ ቤት ተገብቶ የገባ ሁሉ እግሬ እዛ ስለረገጠ ጸበል ጠርጮ ምን ሆነሽ ነው? ባለፈው ወገሌት ቤት አራስ ቤት ገብቼ እንዴ እንዲያማ ስንቱ ተጠምቆ ያልቃል። እንዲያ የሚባል ነገር የለም። የተነካካ ሰው ግን ጸበል ይነካዋል። እንዲሁም በጣም ለምሳሌ ሲያዋልዱ እናቶቻችን ደም ሊነካቸው ይችላል። ብዙ ነገር አለ። ያ እስከ 7 ቀን የሚጠበቅበትም ጊዜ አለ። እንደ ንክኪ ሁኔታ ነው። ከዛ ውጭ እንዲህ አይነት ነገሮችን አብዛኛውን ንስሐ አባት ያስፈልጋል። ታዲያ ለምንድን ነው ከአባቶቻችሁ ጋር ብትገናኙ ይሄን ምስጢር ታውቃላችሁ። አባቴ እንደዚህ እንደዚህ፣ አሁን ይሄንን ሳይነግሯችሁ ቆርጠው እስካሁን እናንተ ስላልጠየቃችኋቸው አንዳንዴ አዲስ ፊት ስታዩ በቃ ይሄን ብጠይቅስ እያላችሁ ካልሆነ በስተቀር ካህናቱን መጠየቅ የንስሐ አባትና ልጆች ግንኙነት መፍጠር አለባቸው የሚባለው እኮ ይሄን እንድታውቁት ነው። ስለዚህ አራስ ቤት የገባው ሁሉ ጸበል አያስፈልገውም። አንዱ መልስ። አራስ ርኩስ ናት ወይ? አይደለችም። ማስረጃችን ምንድን ነው? ማስረጃችን ምንድን ነው ካለ መጽሐፍ ቅዱስ ነው ማስረጃችን። በዚህ በሐዲስ ኪዳን ተጽፎ እንደምናነበው በፍትሐ ነገሥትም ተደንግጎ እንደምናነበው ሴት ልጅ ወደ ቤተ ክርስቲያን አራስ የሆነች ለምሳሌ ወንድ ልጅ ከወለደች ከ40 ቀን በፊት ወደ ቤተ መቅደስ አትገባም፣ አትቀርብም። ያ ማለት ግን እርኩስ ናት ማለት ግን አይደለም። ሴት ልጅ ብትወልድ ደግሞ እስከ 80 ቀን ወደ ቤተ መቅደስ ወደ ቤተ እግዚአብሔር አትገባም። ይሄ ስርዓት ነው። ለምን በዚያ ጊዜ እስከ 40 ቀን ድረስ እስከ 80 ቀን ድረስ ፈሳሽ ይኖራል ተብሎ ስለሚታሰብ ይሄ የርኩሰት መለኪያ አይደለም። እርኩሰት ቢባል በእናንተ ዘንድ የለም እህቶች፣ እንደዚህ አይነት ሰቀቀን የሚለቅ ትምህርት ቤተ ክርስቲያን የላትምና እርኩስ ናት ወይ ለሚለው እርኩስ አይደለችም። ግን ቤተ ክርስቲያንስ አትገባም። እስከ መቼ ድረስ? ልጇን ክርስትና እስክታስነሳ ድረስ ወደ ቤተ መቅደስ አትገባም እንጂ የገባው ሁሉ ጸበል ያስፈልገዋል ተብሎ አይነገርም። ከተነካኩ ግን ጸበል ተረጭተው ወደ ቤተ እግዚአብሔር መሄድ ይችላሉ ነው።